ሰላም ሰላም፣ እንዴት ናችሁ? የኮንዶ ሀውስስ ተከታታዮች፣ ዛሬ ስለ ተገጣጣሚ ቤቶች ላወራችሁ ነው የመጣሁት። ባለፈው ሰሞን የአዲስ አበባ ከተማ አስተዳደር ወደ 5000 የሚሆኑ በተገጣጣሚ የሚሰሩ የጋራ መኖሪያ ቤቶችን አስጀምረዋል። በቀጣይም ሌላ 5000 እንደሚያስጀምር ቃል ገብቷል። ተገጣጣሚ ምንድን ነው የሚለውን እስኪ ዛሬ እናወራለን። ነገር ግን subscribe ያላደረጋችሁ አዲስ ገቢዎች ካላችሁ subscribe አድርጉ፣ like፣ share፣ comment አድርጉ። ስለ ተገጣጣሚ እናወራለን። ይሄ ተገጣጣሚ የሚባለው አቃቂ ቃሊቲ ክፍለ ከተማ አቃቂ ወይም ቃሊቲ የሚባለው አካባቢ የሚገኝ ነው። ለመጀመሪያ ጊዜ ወደ አገር ቤት የገባው በቀድሞው መንግስት ወይም በደርግ ዘመነ መንግስት ጊዜ ነው። ይሄም በዩጎዝላቪያ እርዳታ ወይም እገዛ የመጣ ቴክኖሎጂ ነው። ይህ ቴክኖሎጂ በ1987 እንደ አውሮፓን አቆጣጠር ወይም በ1978 እንደ ኢትዮጵያ አቆጣጠር ወደ ኢትዮጵያ ገብቷል። በጣም የሚገርም ቴክኖሎጂ ነው። ይህ ቴክኖሎጂ ከገባ 36 ዓመት ሆኖታል አሁን። ነገር ግን ደርግ ሲለቅ የቀጠለው መንግስት ሊያስቀጥለው አልቻለም። ያው በራሱ reason። ይሄ ቴክኖሎጂ ከተቋቋመ ጀምሮ ወደ 150 የሚሆኑ ፕሮጀክቶችን ሰርቷል። ተገጣጣሚ ህንፃ element ኦቹ፣ የ building ኡ element ኦች እያንዳንዱ part የሚመረቱት መሬት ላይ ነው። እዛ ላይ cast አይደረጉም። መሬት ላይ slab ኡም መሬት ላይ ይሰራል። Column ኑም beam ኡም መሬት ላይ ይሰራል። Stair ኡ ደረጃውም መሬት ላይ ይሰራል። Everything መሬት ላይ ተሰርቶ element ኦቹ በ machinery ተጓጉዘው እዛው ላይ ነው fix የሚደረጉት፣ building ኡ የሚያርፍበት ቦታ ላይ ማለት ነው። ይህ ምን ያግዛል? ቶሎ ህንፃዎችን ለመጨረስ ያግዛል። ምክንያቱም element ኦቹ workshop ላይ ነው የሚመረቱት። ሄዶ መገጣጠም ብቻ ስለሆነ በአጭር ጊዜ ውስጥ ህንፃዎችን ለመጨረስ ይጠቅማል። ስለዚህ በዚህ በተገጣጣሚ ህንፃ አቃቂ ቃሊቲ ክፍለ ከተማ ባለው company የተገነቡ አዲስ አበባ ውስጥ ያሉ ትልልቅ ፕሮጀክቶች እነማን ናቸው የሚሉትን እስኪ እናያቸው። ለምሳሌ Parliament member residential building around ቦሌ፣ ይሄ የፓርላማ አባላት መኖሪያ ቦሌ አካባቢ ወሎ ሰፈር አካባቢ ያለው በተገጣጣሚ የተሰራ ነው። ካያችሁት ትልልቅ ህንፃዎች ናቸው። ሌላው Federal Finance Minister building 5 ኪሎ አካባቢ ያለው የፌዴራል ፋይናንስ ሚኒስትር ህንፃዎቹን አሳያችኋለሁ ኢሜጁ ስላለ። ሌላው ሚና building የሚባል አለ ወደ ቦሌ አካባቢ። እነዚህ በተገጣጣሚ የተሰሩ ናቸው። Element ኦቹ እዛው ወርክሾፑ ላይ ቃሊቲ ላይ ተመርተው በማሽነሪ ሄደው እዛው ላይ የተገጣጠሙ ናቸው። ለምሳሌ ይሄ የምናየው building ወሎ ሰፈር ያለው አፓርታማ ነው። የፓርላማ አባላት መኖሪያ አፓርታማ ነው። ስለዚህ በተገጣጣሚ elements የተሰራ ነው ማለት ነው። ይሄኛው 5 ኪሎ አካባቢ ያለው የፋይናንስ ሚኒስቴር ህንፃ ነው። እንደምታዩት ነው፣ የሚያምር ህንፃ ነው። ይህም በተገጣጣሚ የተሰራ ነው። Element ኦቹ ወይም column፣ beam፣ slab፣ ደረጃ ምናምን የሚባሉት everything workshop ላይ ተመርተው ሄደው እዛው ላይ የተገጣጠመ ማለት ነው። ስለዚህ ይሄኛው አንደኛው ነው። ሌላ በተገጣጣሚ የተሰሩ ሌሎችም አሉ። ለምሳሌ ራስ አምባ ሆቴል፣ ይሄ ከመገናኛ ቀበናን አልፋችሁ ቤሌራ አካባቢ አለፍ እንዳላችሁ የምታገኙት ህንፃ ራስ አምባ ሆቴል፣ በስተግራ በኩል ያለው ራስ አምባ ሆቴል ይባላል። ይሄኛው በስተቀኝ ያለው ሚና building ነው። እነዚህም በተገጣጣሚ የተሰሩ ህንፃዎች ናቸው ማለት ነው። ሌሎች አሉ። እነዚህ የምታዩቸው ህንፃዎች በተገጣጣሚ element የተሰሩ ህንፃዎች ናቸው ማለት ነው። ሌላው ይሄ ሲኤምሲ Compound ኡ አፓርታማው ይሄም በደርግ ዘመነ መንግስት ለባለስልጣናትና ለአምባሳደሮች አንድ አካባቢ ለ security ሲባል አንድ አካባቢ እንዲኖሩ በማሰብ የተገነባ ዘመናዊ ህንፃ ነው። በጊዜው still ውበቱ እንዳለ ነው። አጫጭር ህንፃዎች ከመሆናቸው G+1 G+2 ከመሆናቸው ውጪ በጣም የሚያምር ህንፃ ነው። የሲኤምሲ ህንፃ ማለት ነው። ሲኤምሲ compound ውስጥ የሚገኝ ህንፃ ነው። ይህም በቀጣይ የምታዩትም እዛው ግቢ ውስጥ ያለ ህንፃ ነው። የምታዩት ያምራል። Element ኦቹ ተገጣጥመው በዚህ መልኩ የሚያምር ህንፃ ተሰርቷል ማለት ነው። ሲኤምሲ ነው። ይሄ ራሱ ሲኤምሲ compound ነው። የሚያማምሩ ቤቶች ናቸው። ነገር ግን እስካሁን በነበረው የዚህ የተገጣጣሚ company እስካሁን በነበረው standard fixed የሆኑ specification ነው የነበረው። ምን ማለት ነው? ለምሳሌ slab ኡ የ span slab ኡ ከ4.2 ሜትር አይበልጥም ነበረ። እንግዲህ አሁን አሻሽለውት ወይ modify አድርገውት upgrade አድርገውት ከሆነ አላቅም። ይሄን ከ2 ከ3 ዓመት በፊት ነው የማውቀው፣ ሄጄ ጎብኝቼዋለሁ። ሌላው column size ኡ የ column ኡ size 30 በ30 እና 34 በ34 ነው የነበረው። ሌላው shear wall height ኡ 2 ሜትር ከ62 ሴንቲሜትር አካባቢ ነው። እስከዛ ድረስ ነው shear wall height mold የሚያደርጉት ማለት ነው። Mold ኣቸው በዛ ደረጃ ነበረ። ሊገነቡ የሚችሉት ከ10 እስከ 15 story building ነው። ከ10 እስከ 15 ፎቅ ያላቸውን ነው። ከዛ በላይ አይችሉም ማለት ነው። ምክንያቱም column size ኣቸው ትንሽ ነው። ከ30 በ30 እና 34 በ34 ነው። ሌላው span slab ኣቸው slab span ኣቸው 4 ሜትር ከ20 አካባቢ ነው። Shear wall ኡም 2 ሜትር ከ62 ሳንቲሜትር አካባቢ ስለሆነ ይሄ modify ካልተደረገ፣ አዳዲስ ቴክኖሎጂዎችን አስገብተው modify ካልተደረገ ከ15 ወለል በላይ መገንባት አይችልም ማለት ነው። ያም ሆኖ ግን ይሄ ቴክኖሎጂ still ያው ከ15 በላይ አልሄድንም ብዙም። ያው አሁን በቅርቡ የአዲስ አበባ ከተማ አስተዳደር 21ም 18ም ወለል ህንፃዎች እየገነባ ነው። አብዛኞቹ ግን እስከ 15 ያሉ ናቸው። እስከዛ ድረስ መስራት ይችላል ማለት ነው። ነገር ግን ይሄ ቴክኖሎጂ በጣም ምርጥ ቴክኖሎጂ ስለሆነ በጣም ተደብቆ የኖረ by any reason የነበረው አስተዳደር ደብቆት የኖረ ቴክኖሎጂ ስለሆነ እንጂ በጣም የሚገርም ቴክኖሎጂ ነው። ምክንያቱም element ኦቹ መሬት ላይ ወርክሾፕ ላይ ተመርተው ቀጥታ ሄዶ መገጣጠም ስለሆነ construction ኑን ፈጣን እንዲሆን ማድረግ ይችላል። ያው element ኦቹ እንደምታዩት በዚህ መልኩ ነው የሚሄዱት። ያው ይሄ actually ይሄኛው የውጭ ሀገር የወሰድኩት image ነው። ነገር ግን እዛም ጋር ያለው image እንደዚሁ ነው ያየሁት ማለት ነው። ቀጥታ መሬት ላይ cast ይደረጋል stair ኡ ወይም ደረጃው ሄዶ ይገጠማል ማለት ነው። በክሬን ተነስቶ ሄዶ ይገጠማል site ኡ ላይ ማለት ነው። ሌላው ይሄ prefab በ prefab ቴክኖሎጂ በጣም ብዙ ሀገሮች ብዙ ህንፃዎችን ገንብተዋል፣ እየገነቡም ይገኛሉ። ለምሳሌ ቻይና በ prefab ቴክኖሎጂን በመጠቀም ይህን የመሰለ ከተማ ሰርታለች። በቃ እነዚህ በተገጣጣሚ element የተሰሩ ናቸው ቻይና ላይ። እኛ ጋር አዲስ አይደለም። ከመጣም 36 ዓመት ሆኖታል ቴክኖሎጂው ወደኛ። ነገር ግን ያው ተደብቆ ኖሮ አሁን እንደ አዲስ እየተጀመረ ነው። Modify ማድረግ ዘመኑን የዋጀ ቴክኖሎጂ አስገብቶ modify ማድረግ ይጠይቃል። አርገውት ከሆነ አላቅም። እኔ ከ3 ዓመት በፊት ሳየው የኛው ባልኳችሁ specification መሰረት ነው የነበረው። አሁን ማሻሻል ይጠይቃል ማለት ነው። ስለዚህ ቻይኖች በዚህ መልኩ prefab element ተጠቅመው እንደዚህ ትልልቅ ህንፃዎችን ከተማ ገንብተዋል ማለት ነው። የምታዩት ቻይና ውስጥ ያሉ condominium house ኦች ናቸው። የምታዩቸው በሙሉ የቻይና የጋራ መኖሪያ ቤቶች በ prefab ወይም በተገጣጣሚ element ኦች፣ የ building element ኦች የተሰሩ ህንፃዎች ናቸው ማለት ነው። ሌላው በቅርቡ በ2015 ወይም በ2007 በኛ ማለት ነው ቻይና company Broad Group የተባለ የቻይና company ባለ 57 ፎቅ ህንፃ 207 ሜትር ርዝመት ያለው በ19 ቀን ገንብቶ ጨርሷል። በ19 ቀን 57 story building በ19 ቀን ገንብቶ ጨርሷል። ይሄ building ለ multipurpose building ነው። Office ኦች አሉት፣ መኖሪያ ቤቶች አሉት፣ መሰብሰቢያ አዳራሾች አሉት። ለምሳሌ 800 apartments አሉት፣ የመኖሪያ ቤቶች ማለት ነው። 19 አዳራሾች አሉት፣ እስከ 10 ሜትር height ያላቸው 19 የአዳራሾች አሉት፣ የስብሰባ አዳራሾች ማለት ነው። ይሄ ህንፃ በቀን ሶስት floor መገንባት ችሏል ማለት ነው። 57 story building በ19 ቀን ከሰራ በቀን ሶስት floor ገጣጥሟል ማለት ነው። ይሄ ህንፃ ከመጀመሩ በፊት 2736 የሚደርሱ module ወይም ተገጣጣሚ element ኦቹ workshop ላይ ተሰርተው ወይም fabricate ተደርገው ተቀምጠዋል። እነዚህን 2736 modules ወይም ተገጣጣሚ part ኦች ለመገንባት 4 ወር ተኩል ያክል ወርክሾፕ ላይ ፈጅቶባቸዋል ማለት ነው። ለመገጣጠም ግን 19 ቀን ነው የፈጀባቸው። በ19 ቀን አንድ ባለ 57 ወለል building ቻይኖች ሰርተዋል። ይሄ እውነት ነው። So የዚህ አይነት construction፣ በተገጣጣሚ የሚሰሩ construction modular construction እንላቸዋለን። ጊዜን ከ20 እስከ 50% ይቆጥባሉ። Cost ን እስከ 20% ድረስ ይቀንሳሉ ማለት ነው። ምክንያቱም ጊዜ በጨመረ ቁጥር cost ስለሚጨምር የ material ዋጋ ይጨምራል፣ የ labor cost ይጨምራል፣ የሰራተኛ ደሞዝ፣ overhead cost የሚባል አለ። Everything እነዚህ ስለሚጨምሩ ዋጋው የሚጣለው፣ cost ኡ የሚጣለው እያንዳንዱ ቤት ላይ ይሆናል ማለት ነው። ስለዚህ modular construction ወይም በዚህ በተገጣጣሚ የሚሰሩ ቤቶች ዓለም አቀፍ ጥናቶች የሚያሳዩት ከጊዜን ከ20 እስከ 50% መቆጠብ ይችላሉ። Cost ን ደግሞ ዋጋን እስከ 20% መቀነስ ይችላሉ ማለት ነው። ምክንያቱም the time efficiency of prefab and modular construction is due to high degree of organization and mechanization ነው የሚለው። Time ኡን ሊያሳጥረው የሚችለው የሚጠቀሙት organized የሆነ ማሽነሪ ነው የሚጠቀሙት። Organized ነው። የ labor manually በ labor የሚሰራውን ነገር በማሽን ስለምንተካው ማሽን ደግሞ more productive ነው ማለት ነው። ሌላው weather አያግደውም። Erect ለማድረግ፣ እነዚህ የ building element ኦችን erect ለማድረግ ወይም ለማቆም weather condition አያግደውም ማለት ነው። ነገር ግን cast in situ የሚባለው ወይም እዛው ላይ formwork ሰርቶ cast የሚደረግ ከሆነ ኮንክሪቱ ዝናብ ከሆነ አትሰራም፣ በቃ ትተወዋለህ ማለት ነው። ለምን? በጥብጦ ይወስድብሃል። ይሄኛው ግን ወርክሾፕ ውስጥ ተመርቶ እዛው ላይ ሄደህ መገጣጠም ስለሆነ weather condition አያግደንም ማለት ነው ለመስራት። በዚህ ምክንያት time ኡ efficient ይሆናል ማለት ነው። ሌላው formwork preparation period ን ይቀንሳል። Formwork ለማዘጋጀት ለመስራት የሚወስደው የራሱ የሆነ ጊዜ አለ በ normal ኡ አሰራር። እሱን ስለሚቀንስልን fast construction ይኖራል ማለት ነው። ሌላው የኮንክሪቱን የ curing period ኡን ይቀንሳል። ኮንክሪቱ እስከሚደርቅ ድረስ 7 ቀን፣ 14 ቀን፣ 21 ቀን እያልን የምንጠብቀው ነገር አለ በ construction፣ እሱ አይኖርም እዛ ላይ። አንዱን slab ገጥመህ ከጨረስክ እዛው መቀጠል ነው ማለት ነው። ምክንያቱም curing ኡ የኮንክሪቱ የመድረቅ ሁኔታ እዛው ወርክሾፕ ላይ ደርቆ ስለሆነ የሚመጣው ማለት ነው። ሌላው ያው construction cost ን ይቀንሳል ነው። ሌላው ዩኒፎርም የሆነ desired quality እና accurate construction ይኖረዋል። ሁሉም ፋብሪካ ውስጥ ወርክሾፕ ውስጥ ተመርተው ስለሚመጡ controlled environment ስለሆነ እዛ ላይ የሚመረቱበት element ኦቹ column ኑም beam ኡም በ controlled በሆነ environment ውስጥ ነው የሚመረቱት። በደንብ cure ይሆናሉ፣ ውሃ አግኝተው ይደርቃሉ። Ratio mix ratio በደንብ በትክክል ተሰርቶ ስለሚመጣ quality ያቸው ተመሳሳይ ነው የሚሆነው ማለት ነው እና accurate የሆነ construction ም ይኖራል ማለት ነው። ስለዚህ prefab ወይም በተገጣጣሚ መስራት እነዚህ ጥቅሞች አሉት። የተጀመረው ነገር ጥሩ ነው፣ ነገር ግን ሰፋ አድርጎ መቀጠልን ይጠይቃል። ምናልባት የነበረው update ካልተደረገ የነበረው ቴክኖሎጂ high rising building ኦችን ትንሽ መስራት ስለሚያስቸግር እሱን update ማድረግ ያስቸግራል። ሆኖም አሁን ባለው መጀመሩም ትልቅ ትልቅ ነገር ነውና ሰፋ አድርጎ ቢቀጥል ምናልባት ወደፊት ተስፋ ያለው ነገር ይኖራል ማለት ነው። ይሄ building ያው ቻይናዎች በ19 ቀን የገጣጠሙት building ነው። ባለ 57 ወለሉ በ19 ቀን ገጣጥመው የጨረሱት high rising building ነው ማለት ነው። ይህን ይመስላል ተገጣጣሚ። እነዚህ ጥቅሞች አሉት። ወደፊት ምናልባት update ተደርጎ upgrade ተደርጎ የነበረው ቴክኖሎጂ ሌላ አዳዲስ ቴክኖሎጂዎች ተጨምረውበት ምናልባትም የአዲስ አበባን የቤት ችግር መፍቻ ከሆኑ መንገዶች አንደኛው ሊሆን ይችላል የሚል ተስፋ አለኝ። ምክንያቱም በጣም ትልቅ የቤት ፍላጎት ነው አዲስ አበባ ውስጥ ያለው። በተለያዩ በእንዲህ አይነት ቴክኖሎጂዎች ተጠቅመን ካልሰራን በነበረው የአሰራር ሂደት የቤት ፈላጊውን ፍላጎት ለማሟላት ያስቸግራል። ለዛሬ ያስኩላችሁ ይህን ይመስላል። Like፣ subscribe፣ share አድርጉ። በሌላ ዝግጅት ይዤላችሁ እስከምመጣ bye bye።